አድማጮቻችን፣ የዛሬውን ዝግጅት አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። አድማጮቻችን፣ አሁን በመስመር ላይ አቶ በረከት ከበደ ይኖራል። አቶ በረከት ከበደ እንደምታውቁት የኢትዮጵያን ፌስቲቫል ኮሚቴ ሊቀመንበር ነው፣ ዘንድሮ ማለት ነው። ባለፈው ሌላ ነበር። ስለዚህ ስለ ፌስቲቫሉ አጠር ያለ ውይይት ይኖረናል። እስቲ አቶ በረከትን በመስመር ላይ ላስገባው። ጤና ይስጥልኝ አቶ በረከት።
ጤና ይስጥልኝ አቶ ወርቁ።
በመጀመሪያ በጣም አመሰግናለሁ እዚህ ሬዲዮ station ተገኝተህ ቃለ ምልልስን ለማድረግ ፈቃደኛ ስለሆንክ። እስቲ አንተ አሁን በአሁን ሰዓት የ Ethiopian community በዚህ አሁን July 21st እና 22nd ላይ ፌስቲቫል አለን፣ የዛ ሊቀመንበር ነው። ምን ያህል እስቲ ስለሱ ተዘጋጅታችኋል? እንዴት ነው? ምን አይነት እንቅስቃሴ አላችሁ?
አመሰግናለሁ ወርቁ። በመጀመሪያ እንደው ሳልናገረው ማላልፈው በመጀመሪያ አንተንም እንኳን ደስ ያለህ ለማለት በዚህ አጋጣሚ እወዳለሁ። Congratulations፣ በጣም ደስ ብሎናል። በፌስቲቫሉን በተመለከተ መጀመሪያ ወደኋላ መለስ ብዬ መናገር የምፈልገው ነገር ምንድን ነው? የዛሬ 9 ዓመት ገደማ ነው ይሄ ፌስቲቫል የተጀመረው እና በእውነቱ ያን ጊዜ ይሄ ራዕይ ኖሯቸው በየዓመቱ የሚያገናኘን የኢትዮጵያዊነታችንን ባህላችንን የምናከብርበት መድረክ ላዘጋጁልን የፌስቲቫሉ founder ኦች ከፍ ያለ ምስጋና ማቅረብ እወዳለሁ እና ይሄ በየዓመቱ መጠቀስ ያለበት ነገር ይመስለኛል። ምክንያቱም ትልቅ vision፣ ትልቅ ራዕይ ይዘው ተነስተው ስራውን ሲጀምሩት እንዴት ከባድ እንደነበረ ሁላችን የምናውቀው ነው እና ይሄው ሳይቋረጥ ደግሞ በየዓመቱ ላለፉት 9 ዓመታት በተለያዩ ግለሰቦች እውነት እዚህ ከተማ ውስጥ በሚኖሩ ፌስቲቫል ውስጥ ገብቶ በአንድ መልኩ ወይም በሌላኛው መልኩ ያልተሳተፈ ማንም ሰው የለም እና ትልቅ testament ነው ለ community ያችን ምን ያክል ጠንካራ እንደሆንን እና በየዓመቱ ሳናሰልስ ምንም ደከመን ሰለቸን ሳንል ይህንን ዝግጅት እንደምናቀርብና በየዓመቱ የምንገናኝበት መድረካችን ስለሆነ በጣም ትልቅ ነገር ነው። Founder ኦቹ ምስጋና፣ እስከ ዛሬም ድረስ ደግሞ volunteer ላደረጉ ሰዎች ምስጋና ማድረግ እወዳለሁ። የዘንድሮ ዝግጅታችን የ2 ቀን ዝግጅት ነው። ቀደም ብለህ እንደጠቀስከው በ July 21 እና 22 ሰፋ ባለ ቦታ በስዋንጋርድ ስቴዲየም ለማዘጋጀት እቅድ አለ። ይሄም የሚያሳየው ምን ያክል ፌስቲቫላችን እያደገ እንደመጣ፣ ክብረ በዓላችን ምን ያክል ተወዳጅነትን እያገኘና አሁን ደግሞ መጠነ ሰፊ የሆነ ዝግጅት ለማድረግ ፍላጎቱ እንዳለን ነው። ፍላጎቱ ብዬ ያልኩት ምንድን ነው? ያው ዝግጅቱ ለእንደዚህ አይነት ለመጠነ ሰፊ ለሆነ ክብረ በዓል ሰፋ ያለ ዝግጅት ያስፈልገዋል እና የተዘጋጁ የተሰሩ ስራዎችን አሉ በደንብ። ለምሳሌ ከስዋንጋርድ ስቴዲየም ጋር ተነጋግረው ይሄንን ነገር ብዙ ውጣ ውረድ አለው እንዲሁ እና እሱን book የተደረገበት ቀኑን ማስቀጠሩ፣ እንደገናም ደግሞ ከዛው ጋር ተያይዘው የሚያስፈልጉ ጉዳዮች በሙሉ የተሰሩ አሉ። ለምሳሌ ስዋንጋርድን ስንከራይ በፊት እዛ በርናቢ ሲቲ ሄደን የምንከራያቸው ፓርኩ ላይ አንዳንድ facility ዎች የማይጨመሩ ነገሮች አሉ። አሁን እዚህ ስዋንጋርድ በመሆን በማዘጋጀታችን የምናገኛቸው ነገሮች አሉ። ለምሳሌ የ power outlet አለ። ድሮ እዛ ጀነሬተር መከራየት ያስፈልገን ነበር። አሁን አያስፈልገንም። ሽንት ቤት መከራየት ያስፈልገን ነበር። ተጨማሪ ሽንት ቤትም እንደምታውቀው ያ ቦታው ትንሽ አነስተኛ ስለሆነ ተጨማሪ porta potties መከራየት ነበረብን። ግን አሁን እሱን መከራየት አያስፈልገንም። እንደገና በተጨማሪ አንዳንድ ድንኳኖች እና ጠረጴዛና ወንበሮች የምንከራያቸው አሉ። ሙሉ ለሙሉ ባይሆንም በአብዛኛው ዘንድሮ ምናልባት መከራየት ላያስፈልገን ይችላል። ሌላ ተጨማሪ የምንከራየው ነገር ቢኖር የመድረኩን ነው። የመድረኩም አምጥተው የሚያዘጋጁ፣ እሱን የሚያገጣጥሙና setup የሚያደርጉልን፣ ከዛም በኋላ ደግሞ እዛ ላይ የሚያስፈልገውን ድንኳን በላዩ ላይ የሚያለብሱ organization ኦች አሉ። እሱን quote ለማግኘት እየተነጋገርን ነው እና የምታውቋቸው ሰዎች ካሉ፣ አድማጮችም በዚህ አጋጣሚ የሚያውቁት ሰው ካለ፣ ሌሎች organization ኦችም ይሄንን የሚያደርጉ ካሉ ማነጋገር እንፈልጋለን። እስካሁን ድረስ ያገኘነው Right Away Tent እና Party Rental የሚል አንድ quote ሰጥቶናል። ሌላም ደግሞ ላንግሌ አካባቢ ያለ እና በቀድሞ በፕሬዚዳንታችን በአቶ ብስራት በኩል በዛ በኩል ጥረት እየተደረገ ነው እሱን ለማግኘት እና እነሱ information ኦች ካገኘን በኋላ cost ኣችንን ማወቅ ይቻላል። የ2 ቀን ቦታ ስለሆነ የተከራየነው እዛ ስዋንጋርድ ስቴዲየም ወጪያችንም ጨምሯል። በአንድ ለምሳሌ ለጠቅላላ ለስቴዲየሙ ከ3,000 ብር በላይ ወጪ የሆነ ክፍያ ነው የተደረገው እና ለ2 ቀን ነው። በእርግጥ ግን ይሄ ወጪ ደግሞ ያው cover ለማድረግ ገቢ ማስገባት ይኖርብናል። ባጀቱ እንደምታውቀው በዚህ ዓመት ሰፋ ያለ ባጀት ነው የተያዘው። 15,000 ብር አካባቢ ነው የተመደበው ባለፈው በ May 5 በተካሄደው ጠቅላላ ጉባኤ ላይ። እና ወጪውም ጨምሯል፣ ባጀቱንም ከፍ አድርገናል። እነዚህ ሁሉ ነገሮች ያው በዝግጅት ላይ ናቸው። ግን በተለያዩ በስራ ድርርብ ምክንያትም እንደዚሁም ደግሞ ያሉትም ውጣ ውረዶች በተለይ ለጠቅላላ ጉባኤው ዝግጅት ስለነበረ እሱም ላይ focus ማድረግ አስፈላጊ ስለነበረ ኮሚቴው የፌስቲቫል አካሄጅ ኮሚቴው በየዓመቱ የሚዋቀረው ኮሚቴው ወይም ተዋቅሮ ለ3 ዓመት ያገለግላል ብለን መጀመሪያ ላይ ያሰብነው ኮሚቴ አልተዋቀረም። ባለፈው ዓመት ስራውን ያካሄዱት ግለሰቦች ያው ግማሾቹ ተመልሰው ለመምጣት ፈቃደኛ ቢሆኑም በ volunteer በኮሚቴ ደረጃ ያንን ዝግጅት ለማካሄድ አልተቻለም። እሱም ሆኖ ግን ያው ስራው አልቆመም። ብዙ ስራዎች አሉ በእርግጥ ከፊት ለፊታችን ያሉና መሰራት ያለባቸው። ይሄንን የአጭር ጊዜ ሁኔታ ተመልክተው ስራውን እኔ እንድረከበው የቀድሞ ፕሬዚዳንት አቶ ብስራት ሌንጫ approach አድርገውኝ ይሄንን ነገር ኃላፊነት እንድወስድ ሲጠይቁኝ በጣም የስራውን ክብደት ተገንዝቤው አይ ይሄ ነገር የሚሆን አይመስለኝም፣ እንዴት ብናደርገው ይሻላል፣ ምናልባት አንድ ሶስት አራት ሰዎችን አንድ ላይ ጨማምረን በሌላ መልኩ ብናደርገው ምናምን ብለን ብዙ ነገሮች አስበን ነበር። ግን ደግሞ የምቀርባቸው አንድ ወዳጅ አቶ ደበበ ጉሉንም በእሳቸው በኩልም ጫና ተደርጎ ይህን ኃላፊነት ወስጄዋለሁ። በጣም ደስ ብሎኝ ነው ኃላፊነቱን የወሰድኩት። ምክንያቱም እንዳልኩ ቀደም ብዬ እንደነገርኩ ይህ ስራ መቋረጥ የሌለበትና መሰራት ያለበት ነው። ጊዜው ምንም ያክል እንኳን አጭር ጊዜ ቢሆንም የተቻለን ያክል ተረባርበን ይህንን ፌስቲቫል በጥሩ ሁኔታ ማቅረብ እንዳለብን ስለማምን እሱን ኃላፊነት ወስጄዋለሁ። እና ግን ከኃላፊነቱን ከወሰድኩ በኋላ ብዙ ሰዎች approach ሳደርጋቸው ይሄ የማይሆን ነገር ነው፣ እንደውም የከፈልነውን damage deposit ተቀብለን እንዲሁ cancel ብናደርገው ይሻላል ምናምን ያሉም ሀሳቦች ነበሩ። አሁ እንግዲህ ከስራው ክብደት ከመመልከት አኳያ ነው። እና እኔ ዛሬ በእውነቱ ለመናገር የምፈልገው ይሄ ዝግጅት መቅረት የለበትም። ሁላችንም ተረባርበን መስራት አለብን። ያለው ጊዜ ጠባብም ቢሆን የቀሩንም ስራዎች ቢኖሩም እንደምንም ብለን ተረባርበን ይህንን ዝግጅት successful ማድረግ ያስፈልገናል። እና በዚህ በኩል አንደኛ ጥሪ ለማቅረብ ነው። ሁለተኛ ደግሞ አሁን ቅድም እንደጠቀስኩት ለምሳሌ በአንዳንዶቹ ስራዎች ለምሳሌ የመድረኩን stage rental በተመለከተ ሌሎችም ሌሎችም ነገሮች አሉ፣ ወደኋላ ሁሉም ጠቅስልህ፣ እነሱን በተመለከተ ሰዎች የሚያውቋቸው ካሉ በስራቸውን ቦታ ወይም ደግሞ በሌላ አጋጣሚም ይሄንን information ካላቸው ደውለው እንዲነግሩንና so በአጭር ጊዜ ውስጥ ይሄንን ነገር ማካተት እና በተሳካ ሁኔታ ማካሄድ የምንችልበት መንገድ እንዲፈጠር ነው። ለምሳሌ ባለፈው የሄኒከን ቢራ ስፖንሰር አግኝተን በዛ መልኩ ነበረ የቢራ አቅርቦት የነበረን። አሁን ግን እሱን አላደረግንም እና አሁን በመጨረሻ ሰዓት ላይ እንደምንም ተሯሩጠን ከሌሎች አካባቢዎች መገኘት የሚችልበትን ሁኔታ እየሞከርን ነው። ቢሆንም ሌላ ደግሞ እንቅፋት አለ። በስዋንጋርድ ስቴዲየም በኩል የስዋንጋርድ ስቴዲየም ከ city ው ጋራ የገባው ውል አለ። ይሄውም ውል ምንድን ነው? እነዚህ የስዋንጋርድ ስቴዲየም የ first right of refusal የሚል option አላቸው። ይሄ አንድ ሰው እዛ ጋር ቢራ አቀርባለሁ ወይም ምግብ አቀርባለሁ ብሎ በሚልበት ጊዜ መጀመሪያ ቅድሚያው እነሱ ጋር ቀርቦ እነሱ አይ አንፈልግም፣ ይሄ ነገር አያዋጣንም ብለው ሲሉ ነው ላዘጋጁ የሚሰጡት። እና ከእነሱ ጋር እየተነጋገርን ነው። ለዛ እነሱ አይ አንፈልግም ብለው ሲሉ ተጨማሪ ክፍያ አለ። ቢራውን ለማቅረብ ለምሳሌ እሺ እናንተ አቅርቡ እኛ አናቀርብም ብለው ካሉ ለእነሱ ወደ 600 ብር አካባቢ ቢራ ክፍያ ይኖርብናል ለእነሱ የምንከፍላቸው። ሌላ ደግሞ concession stand አላቸው ስዋንጋርድ ውስጥ የምታውቁት ከሆነ። ያው ይሄ concession stand የተለያዩ ምግቦችን የመሳሰሉ መጠጦችን፣ ለስላሳዎችን በሙሉ ነገሮች ያቀርባል እና የዛን ለታ ያንን ነገር እንዲዘጉት ነው። እና እሱን ምክንያቱም የእኛ ምግብ አቅራቢ ድርጅቶች አሉ፣ እኛም ደግሞ ባህላችንን ስለሆነ በአብዛኛው promote ማድረግ የምንፈልገው የእኛም ምግብ የሚያቀርቡልን ግለሰቦችም ድርጅቶችም ስላሉ የእነሱንም interest ን protect ለማድረግ ያ concession stand መዘጋት አለበት እና እሱን ስናዘጋ ለዛ ደግሞ ተጨማሪ እንደዚሁ ወደ 500 ብር አካባቢ ወጪ ይኖርብናል። So እነዚህ ነገሮች ገና resolve ያልሆኑ ነገሮች ናቸው። በእርግጥ የምግቡ ጉዳይ concession ኑ stand እንዲዘጋ ተነጋግረን በዛ ተስማምተዋል። የኛ argument ም እዛ ላይ strong ስለነበረ በዛ በኩል ምንም ችግር አልነበረውም። የመጠጡን የቢራውን በተመለከተ አሁንም still ከነሱ ጋራ ውይይት ላይ ነን እና የቢራ እኛ የራሳችን የ beer garden አድርገን ከዛ በተለይ በ sponsorship ከተገኘ ቢራው የምናገኘው ትልቅ revenue አለ ለፌስቲቫሉ ገቢ የሚሆን እና እሱ ዋነኛው ስለሆነ እሱን protect ለማድረግ እንደዚሁ ከእነሱ ጋር ውይይት ላይ ነን። በቅርቡ እንደሚሳካ ተስፋ እናደርጋለን። ሌሎች ለምሳሌ vendor ኦች በአሁኑ ሰዓት ማመልከቻውን distribute እያደረግን ነው። ባለፈውም በቫይበር ላይ አጭር መልእክት ልኬ ነበር። አቶ ብስራት ኃይለ መስቀል ይህንን ኃላፊነት ወስደው እየሰሩ ናቸው እና በሳቸው በኩል ይህንን ነገር ማካሄድ ይቻላል። ሰዎችም እየተደወላቸው አንዳንዶችም እየደወሉ already በዛ በኩል ያለው ስራ እየተካሄደ ነው። Sponsorship ኦችን ከዚህ ዓመት በፊት እንደምናደርገው የተለያዩ የንግድ ተቋማቶችን እየሄድን ይሄንን ፌስቲቫል ስፖንሰር እንዲያደርጉ እንጠይቅ ነበረ። አንዳንድ ውይይቶችን ባለፈው ስብሰባ ላይ ተነስተው ነበር ይህንን አስታኮ እና እሱንም በማለት ሳይሆን እንደዚሁ ካለው የጊዜ ጥበት አኳያ ይሄንን ወረቀቱን አባዝተን በእርግጥ እንበትናለን ከዚህ በፊት እንደምናደርገው ስፖንሰር ለሚያደርጉ ለሚፈልጉ ሰዎች። ግን እንደ ቀድሞ እየተከታተልን ወንድማችን ቅዱስ ከዚህ በፊት ያደርገው እንደነበረው በየቢዝነስ ተቋማቱ እየሄዱ እየተከታተልን እባካችሁን ስፖንሰር አድርጉ ብለን የማለቱ ጉዳይ ላይኖር ይችላል ከጊዜ እጥረትም አኳያ። ሁለተኛም ባለፈው እንዳልኩ የጠቅላላ ጉባኤው ላይ የተነሱ አንዳንድ አስተያየቶች ስለነበሩ እነሱን በመመልከት፣ ከዛ ቀጥሎ ሎጂስቲክስ እና የመሳሰሉት ነገሮች የዕለት ዕለት ለምሳሌ ድንኳኑን መትከሉ፣ እዛ ቦታ ላይ first aid ግልጋሎት ለመስጠት ምን ለማለት ወንድማችን አቶ ጥጋቤ ከዚህ በፊትም እንደሚያደርገው በዛ ለመተባበር ፈቃደኝነቱን ገልጿል። ግን ጥጋቤ እውነትም ጠንካራ ሰው ሆኖ 100 ፓውንድ አነሳለሁ እና ምንም ችግር የለም ብሎ promise አድርጓል። ቢሆንም ግን ሌሎች ብዙ ሰዎች ያስፈልጋሉ እና በዛ በኩል ሊረዱን የሚችሉ ሰዎች እርግጥ በብዛት እንፈልጋለን። የመድረክ ስራዎችን በተመለከተ ለምሳሌ musicians እዛ stage ላይ ያሉ ዝግጅቶችን cultural ትልቁ ዝግጅቱ እዛ ላይ ዝም ብሎ ተሰባስቦ መገናኘት ሳይሆን መድረኩ ላይ አንዳንድ entertain የሚያደርጉ፣ ትምህርታዊ የሚሆኑ፣ ተጋባዥ ንግግር የሚያደርጉ ሰዎችን እንደዛ እንደዛ አይነት ዝግጅቶቹ በሱ በኩል ብዙ ብዙ ስራዎች ይቀራሉ። ምንም የተካሄደ ነገር የለም እና ሊረዱን የሚፈልጉ ሰዎች በዚህ በኩል የሚያውቋቸው ዘፋኞች ወይም ደግሞ በነጻ መጥተው የሚዘፍኑልን ሰዎች ካሉ ከዛ ከዛ አኳያ I know ጊዜው አጭር ነው፣ ግን ቢሆንም ያለውን ሁኔታ ተመልክተው በዛ በኩል እርዳታ እንፈልጋለን። Equipment rentals አሉ፣ ብዙ መከራየት የሚያስፈልጉን ለምሳሌ sound system ኦች የመሳሰሉት ነገሮች እነሱን book ማድረግ መከራየቱ የመሳሰሉ ስራዎች አሉ። እነሱ የ still ስራ ያስፈልጋል። ኢንሹራንስ ሄዶ ዋጋ አወዳድሮ እሱን መክፈል ያስፈልጋል። በዛ በኩል ሰዎች እንፈልጋለን። እንደዚሁ ለልጆቹ መጫወቻ ዋናው ዝግጅቱ እዛ እኛ አዋቂዎቹ ተገናኝተን ምግብ መብላት፣ መጠጣት እና እርስ በርሳችን socialize ማድረግ ራሳችንን entertain እናደርጋለን። Somehow ግን ለልጆቹ እና ሁል ጊዜ በየዓመቱ እየጓጉለት እንዲመጡ የሚያስፈልግ ዝግጅት ማቅረብ ያስፈልጋል እና በሱ በኩል ለምሳሌ ለልጆቹ መጫወቻ የሚሆን እነዚህ games and entertainment የተለያዩ arcade type games ወይንም ደግሞ ሌሎች ዝም ብለው እነሱንም engage የሚያደርጉና physically ም ደግሞ active የሆነ እንቅስቃሴ የሚያደርጉበት ነገር ዝግጅቶች ማዘጋጀት ያስፈልጋል። በዛ በኩል ብዙ ስራዎች አሉ እና በዛ በኩል እርዳታ የሚያደርጉልን ሰዎች እንፈልጋለን። የ cultural tent እያልን በየዓመቱ የምናቀርበው አሉ። የተለያዩ የኢትዮጵያን ባህል የሚያሳዩ እነዛን በትልቅ ድንኳን አድርገን ከዚህ በፊት እህታችን ሰናይት ትልቅ እርዳታ ስታደርግልን ነበር። አሁንም እሷንም ደግፎ እንደዚሁ ሌሎችም ተጨማሪ ሰዎች ሆነው በሰፋ መልኩ ብናካሄደው በጣም ደስ ይላል። እንደምታውቀው ስዋንጋርድ ስቴዲየም ደግሞ በጣም ትልቅ ስቴዲየም ነው።
ብዙ ዝግጅቶችን ያንን 2 ቀን ለማሟላት ሌሎች ሌሎች ነገሮችን ለማድረግ እየሞከርን ነው። አንዱ እየተዘጋጀንበት ያለ ነው እና እውነትም ትልቅ successful ሆኖ ያማረ ዝግጅት ያደርገዋል ብለን የምናስበው የእግር ኳስ ዝግጅት እንዲኖረን ትልቅ እንቅስቃሴ እየተደረገ ነው። ወንድማችን አንተነህ በዛ በኩል ያለውን የተለያዩ የእግር ኳስ ክለቦችን በማነጋገር እና እንቅስቃሴዎችን በማድረግ ላይ ነው። እርዳታ እንደዚሁ ይፈልጋል። በዛ በኩልም ዳኞችን ማምጣት ያስፈልጋል። ለቦታው የሚያስፈልጉ ዝግጅቶችን ማዘጋጀት ያስፈልጋል እና እነዚህ እነዚህ ነገሮች በሙሉ በቀላሉ የሚከናወኑ ሳይሆኑ የሰው ኃይል ያስፈልጋል እና በዛ በኩል አቶ አንተነህን ለመርዳት የምትፈልጉ ሰዎች እባካችሁን አሳውቁን። ዝግጅቱ የ2 ቀን እግር ኳስ ዝግጅት ቢሆንም ክለቦቹን የተውጣጡ ለማድረግ በህፃናት በኩል በአዋቂዎችን በኩል አድርጎ ደግሞ ትንሽ ያማረ ዝግጅት ለማድረግ ፕላን አለ። እሱም ደግሞ እንዲሁ የተሳካ እንዲሆን ከሁሉም ወላጆችም ሌሎችም ከዚህ በፊት በእግር ኳስ ክለብ ተቋቁሞ ሲንቀሳቀሱ የነበሩትን ወላጆች እንደዚሁ እንጠይቃለን፣ በዛ በኩል እርዳታ እንዲያደርጉልን። Vendor ኦች የተባሉትም እንዳልኩ ቦታው ሰፊ ስለሆነ ሌሎች ለምሳሌ promotional items ያሏቸው፣ non profit organizations ያሏቸው ድርጅቶች በሙሉ መጥታችሁ ድንኳን እንድትከራዩ እንጋብዛለን። ሰፊ ቦታ አለን እና እነዛም በሙሉ በተቻለ መጠን ለመሙላት እንሞክራለን። ሌሎችም በጣም ሰፊ ያልዘረዘርኳቸው ብዙ ስራዎች አሉ እና እነዛ እነዛ ነገሮች እንግዲህ በሙሉ በዚህ በቀረን 6 ሳምንት ውስጥ መካተት አለባቸው። ወር ከምናምን ነው የቀረን፣ I think ወር ከ10 ቀን በዛን ጊዜ ውስጥ በሙሉ ተጠናቀው ዝግጅቱ ማለቅ አለበት።
ይመስለኛል።
እንደውም ከዛ በፊት ቀብድ የሚከፈላቸው አንዳንድ ነገሮች አሉ። እሱ ያው ምንም እንኳን አሁን አዲሱ ስራ አስኪያጅ ኮሚቴ ስራቸውን ገና ሙሉ ለሙሉ ባይጀምሩም ይሄ ነገር እንደማይጓተትና በሁለቱም የስራ አስኪያጅ ኮሚቴዎች በቀድሞውም በአሁኑም መካከል ትብብር እንደሚኖር ነው እና ስለዚህ በዛ በኩል ምንም የሚያሳስብ ነገር አይኖርም። ምናልባት አንዳንድ ጥያቄ በዛ አካባቢ ከተነሳ። ሌላው የ airlines ትኬቱ በኩል ነው ዋናው ዋናው ትልቁ revenue generate የሚያደርግልን የ Ethiopian Airlines sponsor ያደርገናል። በዛ በኩል ያለው የትኬት ሽያጭ በሚቀጥለው ሳምንት hopefully ይጀምራል ብለን ተስፋ እናደርጋለን። ያም ትኬት ያን negotiation እና ከእነሱ ጋር የሚመጣው ትኬት ይህንን ስራ ስንረከብ አላለቀም ነበር እና እሱ መጠናቀቅ ነበረበት። ብዙ ጊዜ የሚወስድ ነው። ከዚህ በፊት ይህንን ዝግጅት ያካሄዱ ሰዎች በተለይ አቶ ብስራት በደንብ ያውቀዋል ይህንና ብዙ ውጣ ውረድ አለው። አልቋል። አሁን እሱ agreement ኡን ከነሱ ጋር አግኝተናል እና ትኬቱን አሳትመን distribute ማድረግ ይኖርብናል። አንድ ወንድማችን አቶ በላይ መኮንን ይህንን ነገር ለማድረግ ፈቃደኝነቱን ገልጾ የትኬት distribution ኑ በሱ በኩል ይካሄዳል እና ይሄንን ነገር ትልቁ ትልቁ ለፌስቲቫሉ በተዘጋጀ ቁጥር ከዚህም በፊት ለምሳሌ ትዝ ይላችሁ እንደሆነ 5,000 ብር profit ባገኘንበት ጊዜ ትልቁ ዋናው revenue generate ያደረግንበት ከዛ ከ raffle ትኬት ሽያጫችን ነው እና እሱን ትኬት በሚመጣበት ጊዜ በመግዛትም በመሸጥም እንድትተባበሩን በእውነቱ በትልቅ በከፍተኛ ጥያቄ ማቅረብ እወዳለሁ እና ይህንን እንግዲህ የተሳካ እንዲሆን የሁላችንም ርብርብ ነው። የሬዲዮ station ኦቹ በሙሉ በዚህ በኩል ሊተባበሩን ፈቃደኝነታቸውን ገልጸዋል። ዛሬ በአንተ በሹክሹክታ ሬዲዮ ላይ ብቀርብም በተመሳሳይ በሌሎች ሬዲዮ ፕሮግራሞች ላይ እንደዚሁ ቀርቤ ይህንኑ ለህዝቡ ለማስተላለፍ ዝግጅት ለማድረግ እቅድ አለ እና እነዚህ እነዚህ ነገሮች እንግዲህ የምናደርገው ዋናው ምንድን ነው? እንደ ቅድም ከንግግሬ መጀመሪያ ላይ እንደነገርኩ አንደኛ ፌስቲቫሉ መቅረት የሌለበት በየዓመቱ እንደውም እየተሻሻለ እያበበ እያማረ ለ community ያችን ትልቅ ገቢ የሚያስገኝ ዝግጅት መሆን እንዳለበት በማመን፣ ሁለተኛ ደግሞ ስራው እጅግ ከባድ የሆነ ስራ ስለሆነና የሁሉንም ሰው ትብብር ስለሚጠይቅ ይሄ በዓመት አንድ ጊዜ ለምናደርገው ዝግጅት ሁላችንም ተረባርበን ያማረ የደመቀ ዝግጅት እንዳናደርግ ጥሪዬን ለማስተላለፍ ነው።
በጣም አመሰግናለሁ አቶ በረከት። ወደኋላ እንደመመለሱም ዋጋ የለውም። ምክንያቱም አንድ ጊዜ ተወስኗል፣ ለ2 ቀን ሆኗል። ግን ካለፈን ልምድ አኳያ ስታዲየም ለአንድ ቀን እዛ አዘጋጅተን በጣም በጣም ሰፊ ስለሆነ ወደ ትንሽ ፓርክ እንድንሄድ ተነጋግረን ነበር አስታውሳለሁኝ። ስለዚህም ነው አዎ ሌሎች ቦታ ባለፉት የደረጉት ቦታ ይመጥናል ለ community ያችን ሁሉም በሚል ነው። እንግዲህ ይሄ ሌላው ደግሞ ጥያቄ አለኝ። የዚህ ስታዲየሙ ክፍያ 3,000 ብለሃል። ይሄ ለአንድ ቀኑ ነው ወይስ ለ2 ቀን ነው? ለሁለቱ ቀኑ ነው?
No፣ አይ፣ ከኮንትራቱ እንደተረዳሁት እና እዛ ላይም እንደሚያመለክተው ለሁለቱ ቀን ነው cover የሚያደርገው። የአንድ ቀን ክፍያ ሳይሆን የሁለቱንም ቀን ነው cover የሚያደርገው።
በጣም ጥሩ ነው። እና እንግዲህ አሁን ይሄን ዝግጅት አሁን እንደምታየው ብዙ ነገር የሚቀር ይመስለኛል። እና የዚህ የፌስቲቫል ኮሚቴ አልተቋቋመም ነው የምትለው በአሁን ሰዓት?
ያው እንደነገርኩህ የፌስቲቫል ኮሚቴው ከዚህ በፊት የዛሬ 2 ዓመት 3 ዓመት ገደማ በሰፋ ባለመልኩ ኮሚቴ ተቋቁሞ የ community ው ስራ በተጠናከረና በተዋቀረ ሁኔታ ሲካሄድ ነበረ። ከዛ በኋላ ግን I think የኮሚቴው አባላት ተመልሰው በተለያየ ምክንያት ተመልሰው ለማገልገል ባለመቻላቸው ወይንም ደግሞ ሌላ አይነት የአሰራር ዘዴ በመቀየሱ ሊሆን ይችላል። በአሁን ሰዓት ይሄንን ፌስቲቫል organize የሚያደርግ ኮሚቴ የለም። Structure ኡና framework ኡ አለ። Framework ኡ አለ፣ ግን ግለሰቦቹ እነዛን key key position ኦች ይዘው የሚያንቀሳቅሱ የለም።
ግን ኮሚቴ የለም እስካሁን። እንዳለፈው ዓመትም ከዛ ፊት እንደሚደረገው ማለት ነው።
አዎ።
በጣም ጥሩ። እንደዛ ከሆነ አቶ በረከት፣ እንዴት ለ2 ቀን ይህን ስታዲየም ተከራያችሁት? ካለን የ Ethiopian community እንግዲህ በአንድ ቀን እንኳን ብዙ ነገር ነው። ከአቅሙ አኳያ ካለን community ብዛት የተነሳ እንዴት ወሰናችሁ? በተወሰንከው እንግዲህ አንተ ሊቀመንበር ፌስቲቫሉ፣ እንዴት ለ2 ቀን ወሰናችሁ? ለአንድ ቀን አይበቃም ነበር ወይ?
አዎ፣ አይ ጥሩ ነው፣ ጥሩ ጥያቄ ነው። I think ከኔ ይበልጥ ይህን ጥያቄ በእውነቱ የቀድሞ ፕሬዚዳንት አቶ ብስራት ሊመልሱ ይችላሉ። ምክንያቱም የስራ አስኪያጅ ኮሚቴው በዚህ ጉዳይ ላይ ተወያይቶበት ያንን ውሳኔ ወስነው ከዛ በዚህ ሁኔታ እንዲካሄድ ካደረጉ በኋላ ነው ለእኔ ይሄ ኃላፊነት የተሰጠኝ። ግን እዛ ላይ ይህንን ነገር ልመልስ የምፈልገው ለየት ባለ መልኩ ነው። አንደኛ ፌስቲቫሉ በየአመቱ ይኸው ሲካሄድ 9 ዓመት አስቆጥሯል። አሁን 9ኛ ዓመቱ ነው። በ2 ቀን መካሄዱ አስፈላጊነቱ ምናልባት ቅዳሜ ለታ መገኘት ለማይችሉ ሰዎች እሁድ ለታ ደግሞ ተገኝተው የዛ ፕሮግራም ተካፋይ እንዲሆኑ፣ ያንን weekend ኣቸውን ደግሞ dedicate ካደረግን ምናልባት የገቢያችንም መጠን በዛኑ ቁጥር ከፍ ሊል ይችላል በሚል ስሜት፣ አንድ ጊዜ ደግሞ እነዚህ በሙሉ ሎጂስቲኮቹ፣ ድንኳኑ፣ መድረኩ፣ ምኑ በሙሉ ጠዋት መጥቶ set up ከተደረገ በኋላ take down ለማድረግ እና ለመውሰድ የሚፈልገው energy ያን ያክል ሆኖ ሳለ አንድ ቀን extra ቀኑን ጨምሮ ገቢ ማስገኘት የሚችል ከሆነ በዛ አይነት ሁኔታ ለማካሄድ ተብሎ በቀና መልኩ የታሰበ ይመስለኛል። እና ከዛ አኳያ ነው የፌስቲቫሉን እድገት ስለሆነ ቦታውን መቀየሩ አስፈላጊ የሆነው። ቦታው ምናልባት ሌሎች ነገሮችም ምናልባት ተጨምሮበት ሊሆን ይችላል። ግን እነዚህን ነገሮች ተመልክተው ይመስለኛል ይህንን ውሳኔ ላይ የደረሱት። በእርግጥ እንዳልኩ ከኔ በላይ የስራ አስኪያጅ ኮሚቴው ወይም አቶ ብስራትን በተለይ ብታናግራቸው የበለጠ መልስ ሊሰጡ ይችላሉ። ግን እንዲሁ በጥቅሉ ከማያቸውና ከምሰማቸው አንዳንድ ነገሮች በቀና መልኩ ታስቦ የፌስቲቫሉን እድገት በመመልከት ህብረተሰባችንም ይህንን ነገር በየዓመቱ ደስ የሚያሰኘው ዝግጅት ስለሆነ ሰፋ ባለ መልኩ እንዲደሰት ለማድረግ ይመስለኛል። ግን ከዛው ጋር ቅድም አንተ እንደጠቀስከው ተያይዞ የሚመጣ ሌሎች ነገሮች አሉ። ሰፋ ያለ ዝግጅት ይጠይቃል። ለምሳሌ ቢያንስ ከ6 ወር ወይ ከ8 ወር በፊት የፌስቲቫል ኮሚቴ ተዋቅሮ የስራው ኃላፊነታቸው ሁሉም ሰው ተሰጥቷቸው ተመድበው፣ ከዛም በኋላ ደግሞ የፕሮግራም ዝግጅቱ አስቀድሞ ፕላን ተደርጎ በየፕሮግራም segment ኡ የሚደረገው ነገር ሁለት ሰው 2 ቀን same volunteers ሊመጡ አይችሉም። ለምሳሌ በ21 መጥተው ድንኳኑን ሲተክሉ ምን ሲሉ የረዱ የነበሩ ሰዎች ቀኑን ሙሉ እዛ ውለው ደግሞ ሊያገለግሉ አይችሉም። ምክንያቱም እነሱም ከቤተሰቦቻቸው ጋር የዚህ ፌስቲቫል የዚህ ክብረ በዓል ተካፋይ መሆን አለባቸው፣ መደሰት አለባቸው፣ መዝናናት አለባቸው። እንደገና እነዚሁ ሰዎች እንግዲህ ደግሞ በነጋታው ጠርተን ማታ ይሄ በሙሉ እቃው ሲነሳ ሲጸዳ፣ በተለይ ትልቅ ስራ የሚጠይቀው እሱ ነው። እዛ ላይ ደግሞ እንደገና ኑ ልንላቸው ነው። እና ይሄ በኮሚቴ ተዋቅሮ እነዚህ አገልጋዮችንም volunteer ኦችንም ደግሞ በየ shift ኡ መድቦ ከዛ በኋላ እነዚህ ሁሉ አውጥቶ ለማዘጋጀት በጣም ሰፊ ጊዜ ይጠይቃል። ግን I think የተደረገው በቅንነት ስለሆነ፣ ምናልባት የስራ ድርርቦሽም ስለነበረ፣ ደግሞም ለጠቅላላ ጉባኤው ዝግጅት እንደምታውቀው አንድ ጠቅላላ ጉባኤ አይደለም፣ ሁለተኛ ሁለት ጠቅላላ ጉባኤ ነው የተካሄደው እና ለእነሱ ነገሮች የጊዜ መሻማት ነገር አድርሰው ሊሆን ይችላል እና በእነዚህ ምክንያቶች ኮሚቴ ደግሞ form ማድረግ ቀላል አይደለም በእውነቱ እና በነዛ ምክንያቶች ነው የተጓተተው የሚመስለኝ። ሆኖም ይሄ ነገር እንደምንም ቶሎ ዛሬ ዘንድሮ ተረባርበን successful ካደረግነው ከዚህ ትምህርት በመውሰድ ለሚቀጥለው ዓመት ቀደም ብለን እንዳልኩ framework ኡ በደንብ ተዘጋጅቶ ተቀምጧል። ከዚህ በፊት በፌስቲቫል organizing ኮሚቴ ውስጥ ገብተው ያገለገሉ ግለሰቦች በሙሉ ያውቁታል እና ያ structure ስላለ ብዙ complicated የሆነ process የለውም። ሰዎችን በዛ ቦታ ላይ መድቦ ያ ስራ ቀደም ብሎ እንዲጀምር ማድረግ ይመስለኛል እና ያው ከዚህ አመት እንግዲህ እንደምንም ተረባርበን የ2 ቀኑን ዝግጅት በጥሩ ሁኔታ ካሳካነው ለሚቀጥለው አመት በፌስቲቫል ማናጀርነት ይህን ኃላፊነት ተረክቦ ከዛ በኋላ ኮሚቴውን organize የሚያደርገው ግለሰብ ጥሩ feedback ኦች አዘጋጅተን የምናልፍ ይመስለኛል እና የመጀመሪያ ጊዜ ሁልጊዜ አድካሚ ነው። አንዳንድ ነገሮች ሳይስተካከሉ ሙሉ ለሙሉ ላይሟሉ ይችላሉ። ግን ለሚቀጥለው ትምህርት ወስደን የተሳካ እንደምናደርገው ተስፋ አለኝ።
በጣም አመሰግናለሁ በረከት፣ በጥሩ አድርገህ ነው የገለጽክልን። አሁን አንተ የፌስቲቫሉ ኮሚቴ ሊቀመንበር ነህ፣ ኮሚቴ የለም ብልሃል። ታዲያ ስንት ጊዜ ነው የሚፈጅብህ? ይሄን ኮሚቴ ካላዋቀርክ በጣም ችግር ነው የሚፈጠረው። መቼ አስበሃል? Volunteer ለኮሚቴ አባልነት የሚፈልጉ volunteer ኦች አግኝተሃል ወይስ ምን አይነት ሀሳብ ምን idea ያለህ አሁን ብትገልጽልን?
በጣም ጥሩ ጥያቄ ነው አቶ ወርቁ። በእውነቱ በቀደም በዛ በቫይበር የ Ethiopian House ቫይበር chat room ውስጥ ለመግለጽ እንደሞከርኩት ምንድን ነው አሁን ከዚህ በፊት የሰሩ ግለሰቦችን ወይንም ደግሞ በስራ ልምዳቸውም ከዚህ በፊት በፌስቲቫል ውስጥ ያገለገሉ አንዳንድ ስሞች ሲሰነዘሩ ሰምተሃል። ለምሳሌ እዛ ላይ እንደዛ አይነት ችሎታ ያላቸውን ሰዎች one on one approach እያደረግኩኝ ያንን የስራ ኃላፊነት እየሰጧቸው ነው። ምክንያቱም አሁን እንደነገርኩ ኮሚቴ አዘጋጅቶ ከዛ በኋላ ይሄን ስብሰባ አድርጎ ከዛ አንተ የዚህ ኃላፊ አንተ የዚህ ኃላፊ ብሎ ከዛ ያን ሁላ ለማድረግ ያለው ጊዜ በጣም ጠባብ ስለሆነ በአሁን ሰዓት በአስቸኳይ ሰዎችን በዚህ ችሎታ ያላቸውን ሰዎች ከኔ ጋራ ከዚህ በፊት ቀድመው የሰሩ ሰዎችን፣ በፌስቲቫል ውስጥ ቀድመው የሰሩ ሰዎችን፣ ከዚህ በፊት ችሎታ አላቸው ብዬ የማምናቸውን ሰዎች፣ እንደዚሁ ከአንዳንድ ሰዎች የጠቆሙ በፈቃደኝነት ራሳቸውን ያቀረቡ ግለሰቦችን እነሱን በሙሉ በመውሰድ በየቦታው በችሎታቸው፣ በፍላጎታቸው፣ በስራ ልምዳቸው በዛ አይነት መልኩ ለዚህ ቦታ ይመጥናሉ እያልኩኝ ያን ኃላፊነት እየሰጠኋቸው ነው። ለዚሁም አቶ ብስራት ኃይለመስቀል እንዳልኩ የ vendors chair በመሆን በሙሉ ያንን list ወስዶ እየሰራ ነው። እንደዚሁም አቶ በላይ መኮንን የትኬት distribution በኩል በሚደረጉ ስራዎች ላይ ለመስራት ያንን ፈቃደኝነት ወስዶ ለመስራት ዝግጅት ላይ ነው። እንዳልኩ የትኬቱ ሽያጭ በቅርቡ ይጀምራል። ኃላፊነቱን እሱ ይወስዳል። ከዚህ ባለሙያዎች አሉ፣ ሌሎች flyer፣ ፖስተር ምናምን የመሳሰሉትን ነገሮች የሚያዘጋጁልን አሉ። አቶ ካቢናድን ታውቋቸዋላችሁ። በጣም በዚህ ትልቅ ሙያ ያላቸው እና የሚያማምሩ ፖስተሮችን ከዚህ በፊት ሁሉ የሚሰሩልን እሳቸው ናቸው እና በሱ በኩል ያ ስራ ይካሄዳል። ወጣቶች፣ ሁለት ወጣቶች በሬዲዮ announcement በአማርኛም በእንግሊዝኛም ለመስራት ዝግጅት እያደረጉ ነው። እሱንም በቅርቡ እንደዚሁ release እናደርገዋለን። በተለያዩ ቦታዎች ያው ቅድም ጠቅሻለሁ፣ አቶ ጥጋቤ የዕለት ዕለት ነው የሚያስፈልገውን ስራ ለመስራት ፈቃደኝነት ሰጥተዋል። ሌሎችም ስሞች የተሰነዘሩ አሉ። አቶ ከበደ ሁላችሁም ታውቋቸዋላችሁ። የእሳቸው ስም ተሰንዝረዋል። ሌሎችም እንደዚሁ የምታውቋቸው ሰዎች አሉ። እንግዲህ ስም መሰንዘር ያስፈልጋል። በእርግጥ እነዚህ ሰዎች ከዚህ በፊት አገልግለዋል ወደ ስንት ዓመት በሙሉ ሁል ጊዜ እነሱ ጋር መሄዳችን ነው። ለነገሩ ሲሆንና መሆን የሚገባው አዳዲስ ሰዎችን recruit እያደረግን እነሱን train እያደረግን ያንን pool ኣችንን ማስፋት ነበረ። ግን ያው እንዳልኩ ወደዛ ተመልሶ አሁን ነገሮችን መደጋገሙ አስፈላጊ አይሆንም። ግን ወደፊት እነዚህ ነገሮች ሁሉ የተማርናቸው መሄድ ያለባቸው ናቸው። ሁለተኛ ቀኑን ስንመርጥ ለምሳሌ ከዚህ በፊት የመረጥናቸው ቀኖች ነበሩ። ይህን ሁሉ ነገሮች ከግምት ውስጥ በማስገባት የፌስቲቫል አዘጋጅ ኮሚቴው ከምንም ሌሎች ዝግጅቶች ጋር እንዳይጋጩ አድርጎ መሀል ላይ የሚሆኑ የሆኑ ብለን የምናስባቸውን ቀኖች ለሚቀጥሉት 10 ዓመታት አውጥተን ነበር እና አሁንም እነዚህ ነገሮች መከተል አለብን። ለምሳሌ በ21 እና በ22 የ African Descent የሚል ሌሎች ፌስቲቫሎች የተዘጋጁ አሉ። እና እዛ ፌስቲቫል ላይ ለምሳሌ አቶ ከበደ ዋና አዘጋጅ ናቸው። እና አቶ ከበደ ለዚህ ፌስቲቫል nominate ቢደረጉም እና አንዳንድ ሰዎች እሳቸው ያገልግሉ ብለው ቢሉም ሁለት ቦታ መሆን አይችሉም እሳቸው። ስለዚህ እንዲህ እንዲህ አይነት ነገሮች እንዳይፈጠሩ ይሄ ዝግጅት ትልቅ ዝግጅት፣ ትልቅ ባጀት ይዘንለት የምናወጣው ዝግጅት ስለሆነ ብዙ ማሰብና ብዙ ፕላን ማድረግ ያስፈልገዋል። እኛ አሁን ለምሳሌ የ fundraising dinner እናደርጋለን ለ Ethiopian House Project ብለን ዝግጅት እያደረግን ነበር። ያን ዝግጅት የጀመርነው ከአመት በፊት ነው እና አሁንም ራሱ ብዙ ነገሮች እንደገና rehash እያደረግን፣ እያስተካከልን፣ ምን እያልን ነው የምንሄደው። እና ይሄም እንደዚሁ በየአመቱ የሚደረግ ነገር ነው፣ አዲስ ነገር አይደለም። እና አስቀድመን መዘጋጀትና አስቀድመን ፕላን ማድረግ ያስፈልጋል። ለዚህም ነው framework ኡን organize አድርገን አዘጋጅተን ሁሉ ነገር አስቀድመን አስተካክለን ያዘጋጀነውና ያስቀመጥነው የነበረው። So ወደፊት እንዳልኩ ሁልጊዜም community ያችን እየጠነከረ የሚሄደው ከሰራናቸው ስህተቶች በመማር፣ ከተፈጠሩ ችግሮች መፍትሄ በመፈለግ ወደፊት እየተሻሻለ እና እያማረ የበለጠ እየደመቀ ይሄዳል። So ምንም ትችት አይደለም ወይም ነቀፌታ አይደለም። የተደረጉትን ነገሮች አውጥቶ በእውነት ተናግሮ ከዛም ይሄንን ተምረናል፣ ወደፊት አይደገሙም ብሎ እያልን እያጠናከርን ማህበራችን እንሄዳለን። So
ልክ ነው። ያ ነው ዋናው የሚያስፈልገው እንግዲህ፣ አይደለም እንዴ? በጣም ጥሩ ነው አቶ በረከት። ለእኔ በኩሌ ሳየው በጣም ጥሩ አድርገን የገለጽክልን፣ ግን ያው ሁላችንም መተባበር አለብን በዚህ ነገር ላይ፣ ምክንያቱም አጭር ጊዜ ነው ያለው። እና እዚህ ላይ ማንኛውም ይሄን የሬዲዮ አድማጭ የሆነ ሁሉ የ community ያችንን የጀርባ አጥንት ሆነን ሁላችንም፣ እኔም ብሆን ያው በ volunteer በሚያስፈልገው ቦታ ልትመድበኝ ይገባል ከቻልኩ ማለት ባለኝ ሰዓት ውስጥ ከእሁድ ባሻገር ማለት ነው። እሁድ ደግሞ እዚህ ነኝ እና ስለዚህ ያ ምንም ችግር ሁላችንም አስተዋጽኦ እናደርጋለን። ይሄን ነገር በአንድ ጊዜ ገፍተን ግቡ መድረስ አለብን፣ የኛው ስለሆነ ማለት ነው። በመጨረሻ ጥያቄ አቶ በረከት፣ ለዚህ ዝግጅት ስንት ባጀት ጠይቀሃል?
ጥሩ ነው እንግዲህ ጥያቄው። ባጀቱ ጨምሯል ብዬ ስል ያው ቅድም አልተናገርኩም፣ በደንብ አላብራራሁትም ይሆናል። ባለፈው ጠቅላላ ጉባኤ ስብሰባ ላይ ይሄ ለውይይት ቀርቦ የዛን ቀን ካሳለፍናቸው ሁለት ውሳኔዎች አንደኛው ነበረ። እና ምንድን ነው፣ ይሄ ፌስቲቫል ለ2 ቀን ነው። እንደገና ደግሞ በየአመቱ ስናየው የፌስቲቫሉ የምናወጣው ወጪ ባጀቱ ይሄንን ይመስላል እና ያንን መሰረት በማድረግ ባጀቱን፣ በእርግጥ የዚህ አመት ባጀት አስቀድሞ አልተዘጋጀም እና አላየነውም ባጀቱን፣ ግን ካለፉት ባጀቶች በመነሳት እና ከዚህ በፊት የወጡትን ወጪዎች ከግምት ውስጥ በማስገባት ምን ያክል ገንዘብ ብናወጣ ይሻላል፣ ምን ያክል ከፍ ብናደርገው ይሻላል ተብሎ እዛ ስብሰባ ላይ ተወያይተን ከ10,000 ብር፣ ከዚህ በፊት ይወጣ የነበረው ወደ 10,000 ብር አካባቢ ገደማ ነበረ። ያንን 10,000 ብር አንድ 5,000 ብር ጨምረን በ50% አሳድገነው ወደ 15,000 ብር ባጀት ተይዞለታል። እንግዲህ ሁሉ ነገር ከተሳካ በዛ በ5,000 ብር ውስጥ ሊጠቃለል ይችላል። ምናልባት ከዛም ገፍተን ልንሄድ እንችላለን። ለምሳሌ በቀላሉ ልነግርህ የልጆቹ መጫወቻ ይሄ bouncy castle የመሳሰሉት እንደ ድሮ አይደሉም። የዛሬ 5 ዓመት 6 ዓመት በምንከራያቸው አይነት ሁኔታ አይደለም የምንከራየው እና ወጪ ጨምሯል። እዚህ ሀገር በሙሉ ሁሉ ነገር ጨምሯል። ዋጋው expensive ነው እና የእሱም ኪራይ አሁን ለምሳሌ ባለፈው በቀደም ለታ quote ኡን ሲልኩልኝ ወደ 5,000 ብር አካባቢ ነው cost የሚያደርገው ለ2 ቀን። እና አሁን እሱን ራሱ አንዳንዶቹ በሙሉ እቃው ቀናንሰን ሰዓቱን አጣበን ነው ሲሆን ሲሆን ልጆቹ መጥተው ቀኑ ሙሉ ሲጫወቱበት ቢውሉ በጣም ጥሩ ነበረ። ግን እሱን ሰዓቱን ቀንሰን ነው ለተወሰነ ሰዓት ብቻ አድርገን፣ እሱንም የሚገኙበት ልጆቹ በብዛት የሚመጡት እኛ ሰው ስንት ሰዓት ላይ ነው የሚመጣው? ጠዋት 10 ሰዓት ብንጀምርም 10 ሰዓት ላይመጡ ይችላሉ። ስለዚህ ወደ ከሰዓት ትንሽ የተጣበበ ሰዓት አድርገን እንደዛ እንደዛ አድርገን ነው ለማብቃቃት የምንሞክረው። እና 15,000 ብሩም ምናልባት ለ2 ቀን ዝግጅት ላይበቃ ይችላል። የምናገኘው ገቢም revenue የምናመጣው revenue ም ምናልባት እንደጠበቅነው ሁሉ ላይሆን ይችላል። ምክንያቱም እንዳልኩ ከጊዜ ጥበት ምክንያት ብዙ sponsorship ኦቻችንን ነው በነጻ ለምሳሌ ቢራ ልናገኝ የምንችልበት ሁኔታ ላይሳካ ይችላል። ሁለተኛ ደግሞ ለቢራው እንደገና ክፍያ ከከፈልን በዛው መልኩ ደግሞ ሊቀንሰው ይችላል። እነዚህ ሁሉ ነገሮች ስላሉ ባጀቱም ከፍ ሊል ይችላል ከተያዘው ከ15,000 ብር። ሊገባ የታሰበውም ገንዘብ ከተጠበቀው በታች ሊሆን ይችላል። ይሄ ሁሉ ግን እንዳይሆን የሁላችንም ትብብርና ርብርብ ያስፈልጋል። በተለይ የ airlines ቲኬቱ እንዳልኩ ትልቅ ገንዘብ የምናገኝበት መንገድ ስለሆነ ያ ሁሉ ትኬት ተሸጦ ማለቅ አለበት። እና I mean በእውነቱ there's no reason 10 ብር አውጥተን አዲስ አበባ ደርሶ ለመምጣት የሚያስችል ትኬትን ለማሸነፍ እድሉን ለመጠቀም፣ እንደውም ከዛ አልፎ ተርፎ community ያችንን የሚደግፍ ነገር ስለሆነ I think ሁላችንም መግዛት ይኖርብናል። እንደውም ሲሆን ሲሆን የታተመው ትኬት በሙሉ አልቆ ሌላም ለማሳተም ሁሉ ብንሄድ የሚከፋ አይመስለኝም።
በዛ ነው እንግዲህ አሁን ማጣጣት የምንችለው። ምክንያቱም 10 ብር ለ community ያችን እንዳው ሁሉም ሰው ሁሉም በቃ ሄዶ 10 ብር መግዛት፣ ዋናው ማግኘቱ ብቻ ከተገኘ መልካም ነው። ካልተገኘም community ያችንን የመርዳት ጉዳይ ነው። በጣም ጥሩ ሀሳብ ነው። መጨረሻ የምታቀርበው ነገር ይኖራል?
No፣ አይ ምንም የማቀርበው ነገር ምንድን ነው? በእውነቱ ይሄ ፌስቲቫል በየአመቱ ሲካሄድ የነበረ ነው። በእውነቱ መቀጠል አለበት። ትልቅ ነገር ነው። ይሄንን አስበው መጀመሪያ ላይ ይሄንን ነገር ያቋቋሙትና የጀመሩት መሪዎቻችን ያላቸው ራዕይ መቀጠል አለበት። በየአመቱም እየተሻሻለ፣ እየበረታ፣ እየጠነከረ ለማህበራችን ትልቅ ገቢ የሚያስገኝ ዝግጅት መሆን አለበት። የስራ አስኪያጅ ኮሚቴውም ይሄንን ነገር እንደ ቀላል ወይም ደግሞ እንደ secondary ስራ ማየት የለበትም። ከስራ አስኪያጅ ኮሚቴው ላይ ይሄንን ኃላፊነት ወስደን በ festival organizing ኮሚቴ ያደረግነው ይሄ ነገር የስራውን ክብደት በመረዳት እና dedicated ሆኖ ይሄንን ነገር ከአመት አመት የሚሰራው ሰው ግለሰቦች እንደሚያስፈልጉ በመረዳት ነው እና እሱ ያስፈልጋል። ሶስተኛው ደግሞ pool ኡን ማስፋት አለብን። የሚሰሩ ሰዎችን ሁል ጊዜ አዳዲስ ሰዎችን እያመጣን እየጨመረን ይሄን ፌስቲቫል organize የሚያደርገው group እየሰፋ መሄድ አለበት እና ሁሉም ሰው ችሎታ ካለው፣ የስራውን ክብደት ከተረዳ በየአመቱ የሚደረገው ዝግጅት ይቀላል። ይሄ አሁን በዚህ አመት ታስቦ ለ2 ቀን የተደረገው ነገር በጣም የሚያስደስት ነገር ነው። ግን ከእሱ ጋር ደግሞ ተያይዞ የሚመጣውን ስራም ግንዛቤ ውስጥ በማስገባት 2 ቀን ቦታውን ተከራይተን ለ2 ቀን የሚሆነውን ዝግጅት ደግሞ የሚያስፈልገውን sacrifice እና የሚያስፈልገውን ስራ ግምት ውስጥ ሳናስገባ መተው አስፈላጊ አይደለም።
በጣም okay።
ተበራቱ፣ ሁላችሁም ኑና ትኬቱን ግዙ። ጋሽ ወርቁ እንዳለው፣ ወርቁ thank you፣ በጣም አመሰግናለሁ። ጊዜን እስከተወሰድኩብህም ይቅርታ።
አረ ምንም ችግር የለም። ይሄ ዋናው በጣም አስፈላጊ፣ ምክንያቱም ከሰዓት እጥረት ካለው ስታዲየሙ ነገሮችን አይቼ ነው አንተንም ደውዬ ለ interview ያቀር፣ ምክንያቱም በጣም መረባረብ የሚገባ ነው። ይሄ community ያችን በአሁኑ ሰዓት አድጓል፣ financial በደንብ ደህና ሆኗል። እንዳው ቀንጠብ ቀንጠብ ከምናደርግ እንዳው እንዳለ እንኳን ደጋግፎ ወደፊት መሄድ ጥሩ። እናንተም ደግሞ ወደፊት ዝግጅት አላችሁ፣ ለዛም አንዱ አስተዋጽኦ ይሆናል ብዬ ነው የምገምተው። አመሰግናለሁ በረከት።
Thank you፣ በጣም አመሰግናለሁ አቶ ወርቁ።
Okay.